እውነቴን ልንገራችሁ፣ ስነ ምግባር ባይኖረኝ ራሱ እኔ ከዚች ቤተ ክርስቲያን ሞቼ እንኳን አልወጣም። ምንም ነገር ከዚች ቤተ ክርስቲያን ሊያወጣኝ አይችልም። እንደዚች ያለች ቤተ ክርስቲያን ነውር የሌለባት አትገኝም፣ የለችም። እሷም አንድ ናት። አሐቲ ይእቲ ርግብየ ፍጽምት ፍጽምተ ርግብየ መደምደሚያዬ፣ ነውር የሌለብሽ ሙሽራ አንቺ ነሽ።
አድነን አድነን ገብርኤል ሊቀ መላእክት፣ እኛንም አድነን አድነን ሊቀ መላእክት፣ እኛንም አድነን አድነን ገብርኤል ሊቀ መላእክት። ሰለስቱ ደቂቅ ያወጣ ከስካውት፣ ሰለስቱ ደቂቅ ያወጣ።
ሰላም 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 ውድ ቤተሰቦች እንዴት ናችሁ? የተለያዩ ኦርቶዶክሳዊ ትምህርቶችን እንድንማማርና ኦርቶዶክሳዊ መረጃዎችን ላጋራችሁ የተመረጡና አዳዲስ መረጃ ያላችሁን ቪዲዮዎች ይዤላችሁ መጥቻለሁ። ሰሞነኛ መነጋገሪያ ከነበሩት ቪዲዮዎች መካከል ስም እንግዲህ ከሳምንታት በፊት አባ ገብረ ኪዳን ያስጀመረው challenge ነበር። እሱንም እንግዲህ የተለያዩ ታዋቂ ሰዎችና አርቲስቶች እንዲቀላቀሉ ጥሪ እያቀረቡ ይገኛሉ። እነዚህና የመሳሰሉትን ቪዲዮዎች ይዤላችሁ መጥቻለሁ። ቪዲዮ like በማድረግ ጀምሩ። ሀሳባችሁን comment ላይ ያስቀምጡልኝ። ይህንን channel subscribe በማድረግ ቤተሰቡን ወደ ቪዲዮ።
ጥብቅ ማሳሰቢያ ነው። ይህ እጄ ላይ የምትመለከቱት ስለ አድኖ ከስውሯ ማርያም ከእሳት ከተረፈው ስለ አድኖ ላይ ገዳሙ ያስቀዳው ስለ አድኖ ነው። ይህ ስለ አድኖ ከእሳት የተረፈው ስለ አድኖ ብዙዎችን ከሙት አስነስቷል። ዓይናቸው የማያዩ ዓይናቸው በርቶላቸዋል። Surgery ትሰራላችሁ የተባሉ ለቀጠሮ ሲሄዱ ነፃ ናችሁ፣ ይህንን ይዘው ሄደው ነፃ ናችሁ ተብለዋል። ይህ ስለ አድኖ የሚገኘው በዚህ ገዳምና እዚሁ ገዳሙ በገዳሙ አስተባባሪዎች እጅ ብቻ ይገኛል፣ እዚሁ ገዳም ላይ። ነገር ግን ይህንን በማስመሰል አውጥተው በየአጥቢያ ቤተ ክርስቲያኑ አዲስ አበባ ላይ በተለያየ ስፍራ የስውሯ ማርያም ገዳም ስለ አድኖ እንዲሁም ደግሞ የገዳሙ መስቀል እያሉ እየሸጡ ይገኛሉ። ብዙዎችም በዚሁ እየተጭበረበሩ ነው። ስለዚህ እዚህ ያላችሁ ለሌሎች እንድታሰሙ፣ ይህንንም የምትመለከቱ የስውሯ ማርያም ስለ አድኖ ታምር የምታደርገዋ ብዙዎችን ከሙት ከዓይነ ስውሮችን ዓይናቸውን ያበራች ከለምጽ ከተለያየ ደዌ የፈወሰችው የስውሯ ማርያም ስለ አድኖ የሚገኘው እዚህ ገዳም ብቻ ነው። ስለዚህ ገዳሟን ከመታችሁ ስለ አድኖ መውሰድ የምትፈልጉ ገዳም ላይ አለ። የሰው የገዳሙ መስቀል እዚሁ ነው የሚገኘው። ገዳሙ በተለያየ ስፍራ ላይ ስለ አድኖም መስቀልም አይሸጥም፣ ገዳሙ ላይ ብቻ ነው። ስለዚህ ይህንን ማሳሰቢያ እንድትሰሙ፣ ሌሎ ቦታ ከተመለከታችሁ የስውሯ ማርያም እንዳልሆነ እንድታውቁ በጥብቅ እናሳስባለን። ይህን ለመናገር ያክል ነው። ያልሰማችሁ ለሰሙት እንድታደረሱ አሳስባለሁ። አመሰግናለሁ።
በጊዜ አግቡ፣ እድሜያችሁ ሲደርስ በስርዓት ክርስቲያኗን አግባት፣ ክርስቲያኑን አግቢው። አብራችሁ ሰርታችሁ ደጉ፣ ተመረቁ፣ ተባረኩ። ዝሙትን ሽሹት፣ ራቁት፣ ተጸየፉት። ከባዕድ ወገን አታግባ። ሃይማኖትህን ጠብቅ። ጋብቻ እንደ እንስሳ፣ እንስሳ አሁን በሬ የትኛዋንም ላም ካገኘ ይወጣል። ውሻም እንደዚያው ነው። አንበሳውን ዝሆኑም ሰው ግን እንደዛ አይደለም። ሰው ሃይማኖት ይጠይቅ፣ ምግባር ይጠይቅ። ይሄ ህይወት ነው፣ የህይወት አካል። ወደ ዝሙት ወደ ርኩሰት ጨለማ አታስገባም። ምጽዋት የእግዚአብሔርን ረድኤት ታቀርብልሃል። ለሰው የሚያዝንን ሰው እግዚአብሔር ያዝንለታል። ይሄ ደግሞ ሰራተኛ የሰራተኛ ደሞዝ አታሰንብቱ፣ አቱል አታሳድር፣ ስጠው ድሃውን። በላቡ ወጥቶ ደክሞ ሰርቶ ካገለገለ በኋላ ለምን ገንዘቡን ነገ ከነገ ወዲያ ለምን ትለዋለህ? አንዳንዱ ሰው በዚህም ኪዳነ ምሕረት ይመጣል፣ በዚህ ሩፋኤል ይመጣል፣ በዚያ ደግሞ ጠንቋይ የሚሄድ ሰው አለ። እንደዚህ እኩል እኩል የሚያደርግ። አትርገማት ሀገርህ፣ እዚህ ሀገር ተፈጥሬ አትበል። ሀገርህንማ ገነት አስመስሎ ነው የሰጠህ። እኛው ራሳችን ከፍተን ነው የከፋችብን። ደም አፈሰስንባት፣ መሬቱ እህል በረከት እንዳይሰጥ ከለከለ። ክፋት ዘራንባት። እሾህ አሜከላ ታብቅልብህ እንዳለው ለአዳም ዛሬም እሾህ አሜከላ የምትሆነው በኃጢአታችን ምክንያት ብቻ ነው።
እና ቤተክርስቲያንን የሚመራት ማን ነው? ይህንን ነው ማሰብ የሚገባው አንድ ሰው። ቤተክርስቲያን የሚቆርበው የክርስቶስን ስጋ ነው። አሁን ቅዳሴ ስንገባ እኮ ምዕመናን ስለማይሰሙት ግዕዝ ስለሆነ አሐዱ ከተባለ ያለውን ብቻ ስለሚሰሙ ነው እንጂ ቄሱን ቅዳሴ እንደገባ ምንድን ነው የሚያደርገው? ለቁርባን የሚሰየመውን ህብስቱን በእጁ ይዞ ክርስቶስ አምላክነ ዘበአማን እተብ የማነከ ወባርክ በእዴከ ወቀድስ በኃይልከ ወአጽንዕ በመንፈስከ ዝንቱ ኅብስት ይኩን ለስርየተ ኃጢአተ ሕዝብከ ይላል። ፈጣሪያችን ኢየሱስ ክርስቶስ ሆይ ይህ ህብስት ለሕዝብህ የኃጢአት ስርየት ይሆን ዘንድ በኃይልህ በስልጣንህ በጌትነትህ ባርክ ነው የሚለው። ቅዳሴውን የሚያከብረው ክርስቶስ ነው፣ ያ ቄስ አይደለም ራሱ የሚቀድስ። እና እንደውም ቅዱስ ቄርሎስ ይላል አንዳንድ ምዕመናን ፊት በመቁረብ እንደው መጀመሪያ የሚቆርቡ ሰዎች ትልቁን ክርስቶስ የሚቆርቡ ይመስል መጀመሪያ የሚሰለፉ ሰዎች አሉ ማለት ነው። እና መጀመሪያ እና ፊትም ቆረብክ ኋላም ቆረብክ የምትቆርበው ክርስቶስን ነው። ፊትም ቆረብክ ኋላም ቆረብክ የሚያቆርብ ክርስቶስ። ቄሱ ጉጠት ነው ነው የሚለው፣ እንደ ማንኪያ መስሪያ ነው። እና ዝም ብሎ መቁረብ ስጋው ደሙን መቀበል ይገባል። መናፍቅ እስካለው መናፍቅ ደግሞ ራሱ ስለ መናፍቅ ሰው ሃይማኖትን በይፋ ካላወጣው መናፍቅ ነው አይባልም። ራሱ ካልተናገረ ሃይማኖት ያፍና የልብ ነገር ነው። በአፉ ያልተናገረውን ነገር አንተ መናፍቅ ነህ ማለት እኔ ነኝ የማምንልህ እንደዚህ አይባልም። እገሌ መናፍቅ ነው ይሆን ይሆናል ወይም አንተ መናፍቅ ነህ ተብሎ የሚወጋ የግምት ነገር የለም። ሰው የራሱን ከኖረ ውስጥ ውስጡን እያሸው የያዘው ክደት ካለ ራሱ የያዘው። እኛ በግድ መናፍቅ እንዲሆን ነገሮችን አናመቻችም። አንዳንድ ሰው ደግሞ እልከኛ ነው። የሰው ልጅ በመጀመሪያ ደረጃ የሚሞትለት ነገር ክብሩ ነው። እና መናፍቅ ነህ ካሉት አዎ ነኝ ነው የሚለው። ተናዶም ቢሆን ጅል ነው እኮ አሁን ሰው አልበሰለም። እና ስላልበሰለ በቃ ነኝ እንደው ምን ታመጣለህ ሊላል ይችላል እልክ ሲይዘውና ሰዎችን ወደ ድነት መርዳት ነው መልካሙ ነገር።
ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያውርስልን። አንዳንድ ጊዜ አስተያየት የሚሰጡ ሰዎች በገዳም አባቶች መከራ ሲጸናባቸው ወዲያው ከገዳም ይወጡና ወደ ከተማ መምጣት ወይም ደግሞ ሚዲያ ላይ መጥተው አድኑን፣ እየተገደልን ነው፣ እየታረድን ነው፣ እንደዚህ አይነት ችግር ውስጥ ገብተናል፣ መከራ ገጥሞናል፣ እርዱን የሚል ቅስቀሳ ሲያደርጉ ይታያል። እና ገዳም ከሆኑ already ዓለምን ጠልተው መነኮሰ ሲባልም ሞተ ማለት ስለሆነ ሞተው የለ ወይ ድጋሚ ምን ሆነን አድኑን ይሉናል የሚል ጥያቄ ያነሳሉ። ይህን እርሶ እንዴት ያዩታል?
ሰው ሰማዕትነትን የሚቀበለው በግሉ ሲመጣ ነው። ሀገርን ጥለህ ቢባል ሀገር ጥሎ ይሄዳል። ቤተ ክርስቲያንና ገዳምን ግን መግፋት ግን ይህ ገዳም የዚያ መነኩሴ አይደለም፣ የምእመናን ነው። ምእመናን በጸሎት የሚጠበቁት በቤተክርስቲያን ጸሎት፣ በአብነት ትምህርት ቤት ጸሎትና በገዳም ጸሎት ነው። እነዚህን ሲያጡ የምእመናን ሕልውና ይመነምናል። ምንጮች ናቸው። አንድ እሱ ነው። ሁለተኛ ሩጫውን ያልጨረሰ ሰው ለሰማዕትነት በግድ ካልተያዘ አይገባም። ክርስቶስን መርጠህ ወይ ሙት ወይ እኛን ያልከውን ሐሳብ ፈጽም ተብሎ መፈናፈኛ የሌለው ነገር ከገጠመው ክርስቶስን መርጦ መሞት። ግን ሩጫውን ያልጨረሰ በኃጢአት ያለሰ ሰርቶት የሚሞተው ነገር ያለው ሰው መሸሽ ይችላል። ከየት ነው የምንማረው? ነው ከክርስቶስ ነው የምንማረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በ2 ዓመቱ ተሰደደ? ዝም ብሎ አይሞትም ነበር ወይ? ገና ስራ አለው። ስራ ያለው ሰው ዝም ብሎ ደርሶ አይሞትም ማለት ነው። ስለዚህ መቆየት ነበረበት፣ ማስተማር ነበረበት። ሌላ ጊዜ እናምጣ። ወሶበ ሰምዐ እግዚእ ኢየሱስ ከመ ተማከሩ ፈሪሳውያን ከመ ይቅትልዎ ተግህዘ እምየ። ጌታችን ኢየሱስ ክርስቶስም ፈሪሳውያን ሊገሉት እንደተማከሩ በሰማ ጊዜ ሸሸ። የማቴዎስ ወንጌል ምዕራፍ 14 ላይ ነው ያለ። ስለዚህ ምንድነው ይሄንን ሊቃውንቱ ምን ላይ ተረጉሙታል? ስራህን ካልጨረስክ ሽሽ። ሶስተኛው ግን መከራን ተጋፍታችሁ አትግቡበት፣ ወደ ፈተና አታግባን እያላችሁ ተቀበሉት እንጂ ለማለት ለኛ ለማስተማር ነው ይሄንን ያደረገው። ኃጢአቱ ገና የሆነ ሰው ንስሐ መግባት ካለበት ዝም ብሎ እየተጋፋ ሞት መሞት የለበትም። ችግሩ በሚፈጸምበት ወቅት ከተገኘ እምሰራው አለኝ ኃጢአተኛ ነኝ የሚባል ነገር የለም። ዘማዊም ሆነ አመንዝራ በዚያው በተገኘበት ሰዓት ክርስቶስን ይዞ መሞት ነው። ደሙን ጥምቀት አድርጎ ይምረዋል ነው። ሊገሉት እንደሆነ ባወቀ ጊዜ ምን አደረገ? ቆይቶ ማስተማር ነበረበት። ገና ብዙ የሚያስተካክላቸው ነገሮች ነበሩት። የዘመኑን ሕግ ደግሞ ያውቃል። ሮማውያን ሮማዊ ዜግነት ያለው ሰው እንደማይገደል ያውቃል። እሱ ጠንቃቃ ስለሆነ እንዴ ሮማዊ ዜግነት ያለው ሰው ትገላላችሁ አለ። ቀስ ብሎ ለያዘው ሰው አይ ኧረ አይገደልም እና እኔ እኮ ሮማዊ ነኝ አለ። ነው አዎ፣ ኧረ የያዝነው ሰው ሮማዊ ነውና ለራሳችሁ ወቁ ተባለ። አመለጠ ከዚያ። እሺ ቅዱስ ጳውሎስ ሞትን ይፈራል ወይ ነው? ከክርስቶስ ፍቅር የሚለየን ማን ነው? ራብ ነው ወይ? ስደት ነው ወይ? ሞት ነው ወይ? ሰይፍ ነው ወይ? አላለም ወይ? ለምን የዛለት ተከራክሮ አመለጠ ስንል ስራ መስራት ነበረበት። ከዛ በሚሞትበት ቀን ግን በኔሮን ቄሳር ጊዜ ግን ሁለተኛ ቆሮንቶስ ምዕራፍ 6 ላይ ያለውን እየዘመረ ንትሜነን ወይናስር እንናቃለን አንዋረድም፣ መከራ እንቀበላለን አንጨነቅም እያለ እየዘመረ ሄዶ ሰይፉን ተቀበለ፣ ተቆረጠ። የዚያን ዕለት ግን አልሮጠም፣ ጨርሷል ስራው። አባቶቻችን መነኮሳት ወይም ገዳማውያን ፈርተው ሳይሆን ሕግን መጠበቅ ይገባል። ቤተክርስቲያንን በማይገባ ሰማዕትነት አሳልፎ መስጠት፣ መሸጥ፣ ርስቷን ማስወሰድ ድፍረት አይደለም፣ የማይገባ ድፍረት ነው እንጂ ጥቅም የለውም። ቤተክርስቲያንን አሳልፎ መስጠትና ተከራክሮ የቤተክርስቲያን አጥሯን ቅጥሯን ማስከበር ይገባል። እኛ ደም አናፈስም፣ የምናደራጀው ጦር የለንም። ግን መብቷን በሕግ ማስከበር ግን ነውር የለው እና ለዚያ ነው አባቶቻችን የሚሉት እንጂ አንድ ከፈለገ እኮ አንድ መነኩሴ ፍልሰት የሚባል አለ። በምንኩስና በተለይ ዋልድባና ማህበረ ሥላሴ ላይ ይዘወተራል። ፍልሰት ማለት ያገለግል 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 ያገለግልና መጨረሻ ላይ ዝም ብሎ በረሃ ላይ ሂዶ መውደቅ ማለት ነው። ያ ፈለሰ ይባላል። አባ ገሌ ፈለሰው በቃ ሂዶ በረሃ ላይ ውሃ ከሌለበት ሂዶ ይወድቃል። እንደዚያ ሆኖ እኮ መኖር ይችላል። ለገዳሙ ሳይካሰስ ምንም ሳይል ወደ ውስጠኛው በረሃ ገብቶ ዝም ብሎ አንድ ዛፍ ስር 7 ቀን ጌታውን እያመሰገነ ቆይቶ መሞትም ይችላል። አንድ ሰው ለቤተክርስቲያን ሳያስብ ዝም ብሎ ሄዶ በቃ እንግደሉኝ እያለ ሞትን እየተጋፋ ቢሞት አንድ እግዚአብሔር መፈታተን ነው፣ ሁለት ለትውልድም አለማሰብ ነው። ጎበዝ ማለት ፈሊጥ ማወቅ በብልሃት እንደ ቅዱስ ጳውሎስ ስራ ሰርቶ ተሟግቶ የቤተክርስቲያን አጥሯን ቅጥሯን አስከብሮ መሞት ነው። ከተማ መሄድ ግን ተገቢ አይደለም። እውነት ለመናገር እዚያ ሆኖ ገዳምን መጠበቅ ስርዓትን ማጽናት ነው እንጂ ከተማ መጠበቅ እንደዚህ ስል እኔም ልሸሽ እችላለሁ። ማለት ምን ማለቴ ነው? ጀግናንን መሸሽ የለብንም እያልኩ አይደለም። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ የተባለው ከተማ አይደለም። በመንፈሳዊ ትርጉሙ የሃይማኖት ከተማን ልብን እግዚአብሔር ካልጠበቀው ሰው ራሱ ራሱን መጠበቅ አይችልም። እኔ ከዚህ በኋላ ጸሎተኛ ነው የሚሆን፣ እኔ ጾመኛ ነው የምሆን፣ እኔ ሰማዕት ነው የምሆን፣ እኔ በፍጹም አልፈራም አይባልም። እግዚአብሔር ይጠብቀኝ ነው የሚባለውና ነገም ሁላችንም አላለመንሸራተቻችን እግዚአብሔር ይጠብቀን ነው የሚባለውና ከዚህ አንጻር
ሰናክል ለእግሮች አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይም በቀን አይተኩሰኝም፣ ያጋንንትም ኃይል አያስፈራኝም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሰማዩን ጠል እታገሳለሁ፣ ሰው ከጨከነ ምን አደርጋለሁ? ሌሊት በድብቅ ለሚጎበኙኝ ለጻድቃኑ ግን አምላክ ይስጥልኝ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም።
አትስጠኝ ልጅ አትስጠኝ፣ ቢያንስ ይሄን feeling አስቁምልኝ፣ ማልቀስ አልፈልግም ካሁን በኋላ። ምክንያቱም ሁልጊዜ በየወሩ ባለቀስኩ ቁጥር ከእግዚአብሔር ጋር እየተጣላው ነው የምመጣው። ስለዚህ በቃ የመጨረሻ የጸለይኳት ጸሎት እውነት እግዚአብሔር በሚያውቀው አትስጠኝ ልጅ፣ ግን እኔ በአንተ ደስተኛ ነኝ እና በቃ ይችን ጸለይኩ፣ አልቅሼ ተነሳሁ። ሄኖክ የመጣው ከዛ በኋላ ነው።
አሁን ያልሽው ጸሎት ግን በጣም የመጨረሻ ከባዱ ጸሎት እንደሆነ ታውቂያለሽ?
አዎ፣ በቃ ማልቀስ አልፈልግም። እሺ፣ በጣም ረዥም ጊዜ 7 ዓመት ብዙ ነው። በየቀኑ በየወሩ ያንን feeling ማስታመም በጣም ከባድ ነው። እንግዲህ አስቡ በየቤቱ ስንት አይነት ሰው እንዳለ። አብሶ ቤት ውስጥ የባል ዘመድ ሴቷን ብቻ ላይ ወግነው አንቺ አትወልጂም፣ አንቺ እሷ አይደለም እሷ ነች ብለው እንትን የሚሏት ከሆነ ምን ያህል እንደምታለቅስ፣ normally ባትወልድ እንኳን ነው የምልህ፣ ምን ያህል ህመም እንደሚሆንባት አስበው። እኔ የሚንከባከበኝ ማህበረሰብ ውስጥ ነው ምንም ችግር የለብኝ። የሚጠይቀኝ የተወሰነ ሰው ነው፣ አውቀዋል። እኔ የምናገረው reality ውን ነው። እግዚአብሔር አልሰጠኝም ብዬ ነው face የማረገው። እዚህ ማትናገረዋስ ማታወራዋስ እና ያ በጣም ከባድ ነው። ግን እኔ ደግሞ 7 ዓመቱን ያለቀስኩት በቃ እግዚአብሔር እኔ የእውነቴን ነው የምልህ በእግዚአብሔር ደስተኛ ነኝ። ምንም የጎደለብኝ ነገር የለም። በትዳሬ ደስተኛ ነኝ፣ በስራዬ ደስተኛ ነኝ፣ በኑሮዬ፣ ጤናዬ፣ ሁሉ ነገር የተሟላ ነው። አንድ ልጅ ስለጎደለ እግዚአብሔር ማማረር የለብኝም በየወሩ። ስለዚህ በቃ እግዚአብሔር ሆይ በአንተ በጣም ደስተኛ ነኝ፣ አትስጠኝ፣ ግን ይሄንን feeling ን አቁምልኝ ብዬ ጸለይኩ።
ሁለት ነገሮች ትዝ አሉኝ እንደው እዚህ ጋር እስካሁን በመጣሽው process ማለት ነው። በመጽሐፍ ቅዱስም ስላሉ ነው፣ ሌሎች መጽሐፍቶችም ላይ አንብቤ ነው። እግዚአብሔር የመጀመሪያው የሚፈልገው ነገር በአምላክነቱ ያው አይደራደርም ታውቂያለሽ። ስለዚህ ከሱ ምንም እንደማናስቀድም ማረጋገጥ ይፈልጋል። ስለዚህ ልክ በትንቢተ ዳንኤል አናንያ፣ አዛሪያና ሚሳኤል ወደ እሳት ሊጣሉ ሲሉ የምናመልከው አምላክ ከእቶኑ እሳት ያድነናል፣ ባያድነንም ግን አንተ ላቆምከው ጣዖት አንሰግድም ማለት ምን ማለት ነው? እግዚአብሔር ይሰጠኛል ልጅ፣ በቃ ደስተኛ ነኝ በአንተ። አሁን ልጁን እኔ እናንተ መሀል አላስገባውም ስትዩ ይሄ ማለት አሁን በቃ አምልኮ surrender ማድረግ ነው፣ ለእግዚአብሔር መማረክ ማለት ነው። So እግዚአብሔር ደግሞ የሆነ ነገር ጣልቃ አስገብተህ ማለት እንትን ካልሰጠኝ ምናምን ሲለው የሰው ልጅ እኔን ነው የሚፈልገው ወይስ ይሄን product ነው የሚል ይመስለኛል። እና ያንን የጣልሽው አንቺ አሁን በቃ መሀል ላይ ገብቶ ደስታሽን ይነጥቅሽ የነበረውን ልጅ የሚባል ሀሳብ አውጥተሽ ስትይ በቃ በአንተ ደስተኛ ነኝ ጌታ፣ ይሄ ቀላል ነገር አይደለም፣ ትልቅ አምልኮ ነው። አንድ ሁለተኛ ደግሞ እንዲሁ በይስሐቅና አብርሃም ታሪክ አንድ ጸሐፊ ነው ምን አለ? እግዚአብሔር በኋላ ይስሐቅን ሰዋ ልጅ እንደሚለው ያውቃል። ዓለም ሳይፈጠር ያውቃል። ስለሚያውቅ በጉብዝናው ወራት ይስሐቅን አልሰጠውም ማለት። በጉብዝናው ወራት ቢወልድ ኖሮ አብርሃም ማለት ወጣት እያለ ቢወልደው ኖሮ ሰዋልኝ ሲለው ምናልባት ሊሳሳ ይችል ይሆናል። ግን ሞክሮ ሞክሮ አቅቶት የሳራም ልማዷ ከቆመ በኋላ አብርሃምም ከደከመ በኋላ ልጅ አላገኝም ብሎ ተስፋ ከቆረጠ በኋላ ሰጪ እግዚአብሔር እንደሆነ ልጅን የሚሰራ እግዚአብሔር እንደሆነ አሳምኖ ስለሰጠው በኋላ ሰዋልኝ ሲለው አላመነታም ማለት። ለምን የልጅ የኔ በጉልበቴ በፍሬ ያመጣሁት አይደለም የእግዚአብሔር ስጦታ ነው ብሎ በማሰብ። በአንቺም ህይወት አሁን ሐኪም ቤት ሄዳችሁ ተመረመራችሁ፣ ገንዘብ ከፈላችሁና ስታዩት ምንም ችግር የለም አሉ ሐኪሞቹ። ሐኪሞቹ ሊሰጡሽ አልቻሉም ያንን ልጅ። ስለዚህ እግዚአብሔር አሳምኖ የሚሰጥበት ደረጃ አደረሰሽ ማለት ነው በ7 ዓመት ውስጥ።
በጣም አይገርምም? አዎ።
በጣም የሚደንቅ ነው። እሺ ከዛ በኋላ በቃ በአንተ ደስተኛ ነኝ ካልሽ በኋላ ምን ተቀየረ?
ወዲያው ዲያቆን ሄኖክ እኛ ጋር መጣ ለአገልግሎት። የመጀመሪያ ጊዜ ነው የመጣው። እኔም አላውቀውም፣ እሱም አያውቀኝም።
እሺ በስብከቶቹ ማታውቂው?
ስብከቶቹን አውቃለሁ፣ እሰማዋለሁ። ቅዱስ ማርቆስ ነው የኛ ደብር እዛ ያለን። ቅዱስ ማርቆስ በሚያዝያ ይነግሳል እኛ ጋር። ሚያዝያ ቅዱስ ማርቆስ 30 ሆኖ ግንቦት 1 አንድ ቀን ምንም ልዩነት የላቸውም። በነጋታው ግንቦት 1 ነው የምናከብረው። ግንቦት 1 ኃይለኛ የሚከበርበት ከተማ ነው እኛ ከተማ ማለት ነው። እና መምህር ሄኖክ ሲመጣ መደዳውን አንድ ሳምንት ሊያስተምረን ነው። ለካ እዛ ሊቆይ ነው የመጣው። አላወቅኩም እኔ። እና ቅዱስ ማርቆስን ስናከብር ሳየው ነው እንዴ መምህር ሄኖክ ነው እንዴ ምናምን ብዬ በቃ ውስጥ ዝም ብሎ እንትን የሚለው አይደለ አይደለ? አዎ okay እሺ ምናምን ብለን ደግሞ አይመጣልንም፣ ብዙ አስተማሪ ስለማይመጣልን አንድ አስተማሪ ከመጣ በቃ ስራችንን ጥለን ምናምን ነው። በጣም ክርስትና የሚወድ ከተማ ነው የኛ ከተማና ሳየው በቃ እሱም አንድ ሳምንት ሊቆይ ነው። ስለዚህ ማታ ላይ ነው ልደታን የምናከብረው። ወደ 12 ሰዓት ላይ ይጀመራል። እኔ የምመጣው የምወጣው ከስራ 1 ሰዓት ነው። ተሯሩጠን በቃ 1 ሰዓት እኛም ብራችንን ጥለን እየሮጥን ብዙ ሰዎች ማለት ነው ወደ 60 70 ሰው የሚሆን አለ። ከዛ ልደታ ተከበረች። የዛን ቀን አስተማረን። ስለ መውለድ ነበር ያስተማረው እና ስለ እመቤታችን እንዴት እንደተወለደች ኢያቄምና ሐና ራሱ ቆይተው እንደወለዷት የስለት ልጅ እንደሆነች እሱን አስተማረና በቃ ልጅ ከወለዳችሁ እንደውም ሶሊያና በሏት ምናምን አለ።
ለማንኛውም ቤተሰቦች ለዛሬ የነበሩን ቆይታዎች እነዚህ ይመስሉ ነበረ። አሪፍ ቆይታ እንደነበረንም እርግጠኛ ነኝ። ቪዲዮ like ሳታደርጉ የጀመራችሁ like አድርጉ። ሀሳባችሁን አሁንም comment ላይ በነፃነት አስቀምጡልኝ። ይህንን channel subscribe በማድረግ አሁንም ቤተሰብ ሁኑ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።